ግቢ። አይ አለምሽ ዛሬ ነው ዛሬ። ይዟት ይዟት በረረ፣ ይዟት በረረ፣ ዳንዬ ከሸገር ይዟት በረረ፣ ይዟት በረረ፣ ይዟት በረረ። ሞቅ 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 አድርጎ ቤተሰብ፣ ሞቅ ሞቅ እያደረጋችሁ ቤተሰብ። እንግዲህ አለምስ ዛሬ ነው ዛሬ፣ አለምስ ዛሬ ነው ዛሬ፣ እቴ ሸንኮሬ፣ አለምስ ዛሬ ነው ዛሬ፣ አለምስ ዛሬ ነው ዛሬ፣ እቴ ሸንኮሬ። ተበላሰብኩ እኮ my God። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ ማለት ነው። እዚህ ጋር እንግዲህ part 2፣ part 3 ድራማ እየቀጠለ ነው ትላላችሁ ቤተሰብ። እንግዲህ ዛሬ ሩታ ታግታለች። የታገተችው ደግሞ ከአብርሽ ከሸገር ቀብራራው ጀግናው ኩሩ አማላዩ ማለት ነው። እንግዲህ ልጅቷን ይዞ ኮብልሏል። ያው አራዳ ልጅ እንደመሆኑ፣ የከተሜ ልጅ እንደመሆኑ target ኡን ደግሞ ደብቆታል guys። ወይ እኮ ከተሜ ስትሆኑ አራዳ ናችሁ። እንደ በግ ዝም ብላችሁ አትነዱም። ተመቸኝ በቃ። ዛሬማ ተረባቸው ስድባቸው የቡታጅራ በጎች እያሉ፣ የቡታጅራ ህፃኖች ፎቶአችሁን እየቀደዱ፣ ፎታችን እየቀደዱ ምናምን፣ እነዛ ህፃኖች እደጉ እሺ ባለ ህፃናት ማለ ህፃናት ግቡ ምናምን እያሉ ማለት ነው። ተረባቸው ተመችቶኛል፣ ፈታ አድርገውኛል በተረባቸው። በስተመጨረሻ እንግዲህ አውሪ አላወራም እኔ የምለው እኔ ድራማ የሚሆን ብቻ የሆነ የተንቦጨቦጨ ነገር የሚሆን ስሩ እናንተ ስራ ነው። Of course ያው ብሩ እያጨላች ስለሆነ I don't care about። ነገር ግን ማለት ነው እኔ እዚህ ጋር እንደ ጥያቄ አለኝ። ለምንድነው እሷ ተረጋግታ ማውራት የማትችለው? ምን አድርጎ ነው? ሰው ገሎባት ነው ወይንስ ወልዳ ጥላ ነው ወይንስ እንዴት ነው ነገሩ? ማለት ክዷት ነው አርግዛ ወይንስ ምን ሆና ነው? ይሄን ሁሉ እንደ ጠላት በቃ አለ አይደለ? የሰው ልጅ እኮ እውነት አፍቅራው ከሆነ፣ እውነት ፍቅረኛው የድሮ ፍቅረኛው ከሆነች ለምንድነው ሰው respect አድርጋ አውርተው የማይለያዩት? አካኪ ያዙ ልቀቁኝ፣ ያዙ ልቀቁኝ አካኪ ዘራፍ ብላ ከምትበለቃቀጥብኝ ለምንድነው በስርዓቱም የማታወራው? ምን ችግር አለው? ዳኒ መቼም ዘሎ አይበላት። ማውራት ነው የፈለገው አይደለ? ሲያወራ ደግሞ respect አድርጋ ማውራት ነው በቃ ተረጋግታ። ምንድነው ተልባ መንጣጣት ያስፈለገ አሁን? ምንም አያስፈልግም እኮ እዚህ ጋር አሁን አውራ ማውራት ፈለገ አውርቶ መግባባት ነው። መቼም ሰው ልጅ በማውራት ነው የሚግባባ አይደለ እንዴ? ድንጋይ አይደለም መቼም። እና anyways እንግዲህ ያው አብርሽ አይሆንሽም። ባለፈው ትላንትና ራሱ እሷ ራሱ ተናግራለች። ዳኒ ራሱ ብሏል። እውነቱን ነው ዳኒ ለካ ብላለች። የዳኒ በነገራችን ላይ አሰንም የተቀየረው ማን ነበር? ሀሰን ማን ነበረ? ሀሰን መሰለኝ፣ ሀሰን አይደለም ስሙ ጠፍቶብኛል። Guys ስሙ አያዝልኝ። እና እሱም እንግዲህ እውነት አለ። እውነቱ ግን የሚያወጣው ሌላ ሰው ነው። በቅርቡ እውነቱን ታያላችሁ፣ እውነቱ ይወጣል ላለው ምን እውነት አላቸውና ነው አሁን ይሄ እኮ ገረመኝ ነገር። እውነቱ የምን እውነት ነው? ዳኒ ስለምንድነው እሷ እንደዚህ ማድረግ የፈለገው? ስትታገት ደግሞ ሰውነቷ እንዳለ ራቁት ነው። በቃ ከላይ አሁን እንዳለ ወገቧ እንዳለ ራቁት ነች። አሁን እንደዚህ መበረቃቀጥ እንደዚህ መበረጋገጥ ምን አስፈለገ? ቡታጀራ እንደምትለብሰው እንደነበር ለምን አትለብስም? ምነው ከቡታጅራ ወደ አሜሪካ የገባችው ሰዓት እንዴ? እንደዚህ ቂጣ ወጥቶ ምናምን ተበርግዳ ምናምን ደግሞ ምን ይባላል? እስኪ ይሄ ወገኔ አሁን ኧረ እርዱኝ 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 ጉድ ነው። እና በጣም ነው የገረመኝ። ማለቴ ዳኒ በቃ አላለ አላወቃችሁኝም፣ እውነት አላወቃችሁኝም። አንተም ሁላችሁም እኔ ብዙ ነገር ማድረግ እችል ነበረ። ግን እኔ ለሰው respect አለኝ። ስለዚህ ሰው መደባደብም አልፈልግም፣ መጣላትም አልፈልግም። You guys ብሏል ዳኒ። እንግዲህ ይገርማችኋል በጣም። እና እንደዛም እንግዲህ ዛሬ ሩታ እናት ሩታና እህቷም ታርቀዋል። ታርቀዋል ብለው እናቷ ሲያወሩ ነበረ እና እናታቸው ደግሞ በኦሮምኛም ሲያወሩ ነበረ። ሲጀመር እናትየው ዛሬ እውነቱን አፍረጥርጠዋል። ምክንያቱም እነሱ የቡታጀራም አይደሉም፣ የአዲስ አበባም አይደሉም፣ የሻሸመኔ ቤተሰቦች ናቸው። የሻሸመኔ ናቸው ትውልዳቸውም አገራቸውም ሻሸመኔ ነበረች ማለት ነው። ስለዚህ ምንድነው ጡንጡል ላይ ሌላው ቡታጀራ ይላል፣ ሌላው አዲስ አበባ ይላል። ስለዚህ ዛሬ እውነቱ ፈትልኳል። እንግዲህ ለእናቷ የዛሬ 10 አመት የመኪና አደጋ ደርሶባት ስለነበረ ለሱ ምክንያት ቡና አፍልተው ዳቦ ጋግረው እንደዚህ ፈታ እያሉ እየሳቁ የድሮዋን እያስታወሱ ምናምን እንግዲህ የሆነ ቤት ኪራይ ውስጥ ገብተን ፖሊስ ቤት የፖሊስ ቤት ውስጥ የፖሊስ ቤት ውስጥ ገብተን ከዛ እዛ ፖሊስ ቤት ውስጥ የተፈጠረውን ታሪክ ምናምን ሲያወሩ ነበርና እኔ እናታቸው በጣም ነው የሚመቹኝ፣ ደስ ትለኛለች። እኔ ሜሉንም በጣም ነው የምወዳት። ጀምር እኔ ማንም አልጠላም፣ ሩታም አልጠላም፣ እኔ ስለምትበረጋገድብን ነው እንጂ አንዳንዴ እኔ ማንኛውም ሰው ጥላቻ የለብኝም። ሰው ሆኖ እስከተፈጠረ ድረስ እኔ ሰው እወዳለሁ። እና እናታቸው በቃ በጣም ደስ ብሏቸው ሲስቁ ነበረ። ሜሉዬ የኔ ፍቅር ሜሉም እንደዛ ሲያወሩ ነበር እና በኦሮምኛም ሲያስረዱ ነበረ። እንግዲህ እናታቸው ኦሮምኛ ሁላ ትችላለች ማለት ነው። አያችሁ፣ ያው ልጆቹ ዝም ባያውቁም እናታቸው በጣም ነው ኦሮምኛ የምችለው። ሲያወሩ ነበር፣ በቃ ፈታ ሲያደርጉ ነበር፣ ሲስቁ ነበረ። እንግዲህ ከእንደዚህ አይነት ስርዓት ያላቸው ቤተሰብ፣ ደስ የሚሉ ቤተሰብ ወታች አሁን በቃ ካኪ ዘራ ብላ እየተበረጋገረች እና አንድ የራቆታን እየመጣች ቂጣን እየከፈተች እና እኔ በጣም ነው እናታቸው የሚያሳዝኑኝ guys። እና ወዶቼ ፍቅሮቼ ማሮቼ።